የክርስቶስ ስቃይ የእግዚአብሔርን ቁጣ በረደ።
ለምን ሞተ ለምን አልን? ከዚህ ውጪ ሌላ ጥያቄ ስለሌለ እንደ ክርስቲያን እንደ ቤተ ክርስቲያን ደጋግመን ልንጠይቀው የሚገባ ልብ የሚሞላ የሚያጠግብ መልስ ማግኘት ያለብን ጉዳይ ይሄ ነው።
ምስባኮቻችን፣ መድረኮቻችን ሌላ ነገር የሚነገርባቸው ጊዜ የሆነበት ወቅት ነው እና ለዚች ቤተክርስቲያን ይሄንን ርዕስ ራእይ አድርጎ እግዚአብሔር ሲሰጥ ሁላችንም ወደ መስቀሉ ሊመልሰንና ሊያድነን ነው። እግዚአብሔርን በጣም አድርጌ ነው ስለዚህ የማመሰግነው።
የመስቀሉ ቃል ይሄ የክርስቶስ የመስቀል ስራ የክርስትና ሕይወት ዋናው መልእክታችን ነው። ከክርስቶስ መስቀል ውጪ ክርስትና የለም እና በተለይ በዚህ በሕማማቱ ሰሞን ሰዎች ስለ ክርስቶስ መስቀል በሚያስቡበት፣ ስለ ስቅለቱ በሚያስቡበት ግን ከራሳቸው ሕይወት ጋር ሳያገናኙ እንዲሁ እንደ በዓል በሚያሳልፉበት ጊዜ የመስቀሉን እውነተኛ ትርጉም ሰዎች እንዲገነዘቡ ለመርዳት እንዲህ ተከታታይ ትምህርቶች መደረጋቸው በአጫጭር በሆኑ ብዙ ባልረዘሙና መልእክታቸውን በትክክል ለማስተላለፍ በሚችሉ አገልጋዮች መቅረቡ ትልቅ ነገር ነው ብዬ አስባለሁ።
እንግዲህ በዋናነት ይሄንን መጽሐፍ ተንተርሰን ነው ይሄን ፕሮግራም የጀመርነው። ይሄ መጽሐፍ በጆን ፓይፐር የተጻፈና በ Evangelical Theological College ወደ አማርኛ የተመለሰ መጽሐፍ ነው። የኢየሱስ ክርስቶስ ስቃይ 50 ምክንያቶች ይላል። 50 ምክንያት አለው ኢየሱስ ክርስቶስ ያን ያህል መከራና ስቃይ የተቀበለበት የሚል መጽሐፍ ነው።
ይሄ ትክክለኛ እውነተኛ ሰው ሁሉ ሊያስበው የሚገባው እውነተኛ ትምህርት ነው።
ይህ ሐሳብና ይህ ስራ በእውነት ከእግዚአብሔር ነው። የሁላችንንም የክርስቶስ ቤተክርስቲያንን የኢትዮጵያ ልብ ይመልሳል። ወደ መስቀሉ እንድንመለስ፣ ሁላችን የወንጌል ዜና ተናጋሪዎች እንድንሆን፣ ወንጌልን ለፍጥረት ሁሉ እንድንሰብክ በእውነት የማንቂያ ደውል እንደሆነ አስባለሁ። እግዚአብሔር ይባርካችሁ፣ በርቱ።
ኢየሱስ ክርስቶስ ለምን እንደሞተ ካልተረዳን ለምን እንደምንኖርም አናውቅም። ለምን ኢየሱስ ክርስቶስ የእግዚአብሔር ልጅ ከሰማያት ወረደን አንመልስም። ኢየሱስ ክርስቶስ የእግዚአብሔር ልጅ ያን ያህል ስቃይ የተቀበለበትን ምክንያት ካላወቅን የክርስትናን ትክክለኛ ትርጉም አናውቅም። ለዚህ ነው በዚህ ጊዜ በዚህ ወቅት ይህን ጥያቄ መጠየቅ ያስፈልጋል። በዚህ ጊዜ ብቻ አይደለም፣ ሁል ጊዜ።
ሰዎች የክርስቶስ ኢየሱስን የመስቀል ላይ ጣር ወይም የሞቱ ትልቅ ትክክለኛው ሚስጥር ገብቷቸው የሚወጡበት የሚገቡበት አጋጣሚ እየሳሳ ስለሆነ በዚህ አሁን ባለንበት ዘመን ላይ ይህንን አጉልቶ ማሳየትና ይሄ ገዢ የሆነ ሀሳብ እንደሆነ ገብቶኛል።
ሰዎች እውነትን እንዲያውቁ፣ ኢየሱስ የሞተበትን ነገር እንዲያውቁ፣ እንዲያምኑ፣ ለዚህ ምላሽ እንዲሰጡ እንደዚህ አይነት ፕሮግራም መዘጋጀቱ በጣም በጣም የሚደነቅ ነው።
ገርጂ አማኑኤል ቤተክርስቲያንን እግዚአብሔር ይባርካችሁ ማለት እፈልጋለሁ። ምክንያቱም በዘመናችን ወንጌልን ለማሰራጨት ሰዎችን ለመድረስ እግዚአብሔር በዚህ በከፈተው በተለይ በኤሌክትሮኒክ በሆነ መንገድ ወንጌልን ለማድረስ በጣም creative የሆነ idea ያስፈልገናል። ብዙ ያልተጠቀምንበት፣ ብዙ exploit ያላደረግነው ትልቅ highway ነው፣ ትልቅ ጎዳና ነው።
የጌታ ጸጋና ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ለምን ሞተ በሚለው ርዕስ እኔ ዛሬ የምናገረው ክርስቶስ ኢየሱስ በተሰቃየበትና በሞተበት ወቅት የብሉይ ኪዳን የክህነት አገልግሎት ለመደምደምና የመጨረሻ ሊቀ ካህን መሆኑን የሚያመለክተው ይሆናል። አብረን የምንካፈለው ዕብራውያን ምዕራፍ 10 ከቁጥር 1 ጀምሮ እስከ 20 ባለው ሀሳብ ላይ ነው። ነካ ነካ እያደረግን ቁጥሮችን እናያቸዋለን። በመጀመሪያ ቁጥር 1 ላይ ስናየው ሕጉ ሊመጣ ላለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘውትር በሚቀርቡት በዚያ መስዋዕት የሚቀርቡት ሊፈጽም ከቶ አይችልም። እነዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ፣ የኮርማዎችና የፍየሎች ደም ኃጢአትን ሊያስወግድ የማይችል ነውና ይላል። በዚህ ስፍራ ላይ የምናየው የብሉይ ኪዳኑ ሊቀ ካህን በሚያገለግልበት ጊዜ በየዓመቱ መስዋዕቱ እንደሚቀርብ ይናገራል። ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ሊያስወግድ ስላልቻለ ነው ይለናል። በዛውም ደግሞ እንደገና ሰውም ሕሊናው ሊነጻ እንዳልቻለ፣ ፍጹምነት ሊሰማው እንዳልቻለም ይናገራል። ቀጥሎም ደግሞ በሚገርም ሁኔታ በሁለተኛ ደረጃ ቁጥር 5 ላይ ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ፣ በሙሉ የሚቃጠል መስዋዕት፣ ስለ ኃጢአት የሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድን ለማድረግ መጥቻለሁ ብሎ በመዝሙር 40 ከቁጥር 6 እስከ 8 ላይ የተጻፈውን ስለ ጌታ ኢየሱስ የተጻፈውን እዚህ ስፍራ ላይ እናያለን። ሁለት ነገሮች አሉ። በብሉይ ኪዳን ሊቀ ካህኑ በሚያገለግልበት ጊዜ አንደኛ ሕዝቡ ሕሊናው ሊነጻለት ከሕሊናም ክስ ሊድን አልቻለም። የኃጢአት ነጻነቱ ሊሰማው አልቻለም። ክሱ አለ። በሁለተኛ በሚያሳዝን ሁኔታ እንዲሁም እግዚአብሔርም ደስ እንዳልተሰኘ ይናገራል። ሰውም አላረፈም፣ እግዚአብሔርም ደስ አልተሰኘም ይላል። ሆኖም ግን ወደ ቁጥር 10 ላይ ስንመጣ በዚህም ፈቃድ የኢየሱስ ክርስቶስ ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ጌታ ኢየሱስ ክርስቶስ ግን በመጣ ጊዜ የአባቱን ፈቃድ ለማድረግ አባቱን ደስ ሊያሰኝ እንደመጣ ይናገራል። ፈቃድን ላደርግ መጥቻለሁ ይላል። ኢየሱስ በመጣ ጊዜ ግን በዚህ በክርስቶስ ኢየሱስ በሊቀ ካህናችን በሆነው በጌታችን ግን ለአንዴና ለመጨረሻ ጊዜ ተቀድሰናል ይላል። ስለዚህ እንደገና መስዋዕት ሊቀርብ እንዳልተገባ ይናገራል። ከቁጥር 11 እስከ 15 ላይ ደግሞ ስናየው የሚለን አንድ ነገር ነው። ሊቀ ካህኑ እንደማያርፍ ይናገራል። በየዕለቱ መስዋዕት እንደሚያቀርብ እንደቆመ ይናገራል። የአዲስ ኪዳኑ ሊቀ ካህን ግን መስዋዕቱን ራሱን መስዋዕት አድርጎ ካስቀመጠ በኋላ ካቀረበ በኋላ በአብ ቀኝ እንደተቀመጠ ስራው እንዳለቀ ይናገራል። ስለዚህ የብሉይ ኪዳኑ ሊቀ ካህን ስራው የማያልቅለት ሁሌ በየዓመቱ የሚቆም ሆኗል። ምክንያቱም ሕሊና ሊነጻ አልቻለም። ሰው ከኃጢአቱ ሊነጻና ሊጸድቅ አልቻለም። በክርስቶስ ኢየሱስ ግን ለአንዴና ለመጨረሻ ስራችንን ሰርቶ እንደተቀመጠ ይናገራል። እኛንም እንዳጸደቀን ይናገራል። ከዚያም በኋላ ደግሞ ከቁጥር 15 ጀምረን ደግሞ ስናየው ከዚህም ወራት በኋላ ከነሱ ጋር የምገባው ኪዳኔ ነው ይላል ጌታ። በልባቸው ሕጌን አኖራለሁ በልቦናቸውም እጽፋለሁ ብሎ ከተናገረ በኋላ ኃጢአታቸውን አመፃቸውን ደግሜ አላስብም ሲል እናየዋለን። ሁለት ነገሮች እናያለን። በአዲስ ኪዳኑ ሊቀ ካህን በሆነው አገልግሎት ውስጥ አንድ ጊዜ ስለኛ ደሙን ካፈሰሰ በኋላ ዳግም ኃጢአታችን የማይታሰብ መሆኑ፣ የይቅርታው መንፈስ ፍጹም መሆኑ፣ ንጹህ መሆኑን፣ ቅዱስ ሊያደርገን እንደቻለ ይናገራል። የብሉይ ኪዳኑ ግን ሊቀ ካህን ፍጹም ሊያደርግ እንዳልቻለ ይናገራል። እንዲሁም ደግሞ በልባቸው ሕጉን በልባቸው እንደሚያስቀምጥ የአዲስ ኪዳኑ የሊቀ ካህን አገልግሎትን ያሳየናል። ስለዚህ ወገኖች ሆይ በክርስቶስ ኢየሱስ በሊቀ ካህናችን በእርሱ ጸድቀናል። እንዲሁም ደግሞ በልባችን ውስጥ በሕይወታችን ውስጥ በቃሉ በመንፈሱ እውነት ውስጥ ሆኖ ይህ ሕግ ሊፈጸም ያልቻለው የብሉይ ኪዳኑ ሕግ በእኛ ሕይወት በጸጋውና በመንፈሱ እንድንፈጽመው በሚያስችል ጸጋ ውስጥ ተቀምጠናል። በመጨረሻ ወረድ ብለን ደግሞ ስንመለከተው በመረቀልን በሕያው በር መንገድ መግባት ሆኖልናል። በመረቀልን በሕያው መንገድ ወደ አብ ቀኝ፣ ወደ አብ ወዳለበት፣ ክብሩ ወዳለበት፣ ዙፋኑ ወዳለበት፣ ሕልውና ወዳለበት መግባት ሆኖልናል ይላል። ስለዚህ መቼም በር መንገድ እስኪመረቅ ድረስ ሁላችንም እናውቃለን። መንገዶች ይዘጋሉ፣ ሲያልቅ ግን ይከፈታል። ለሁሉ ነው የሚከፈተው። ክርስቶስ ኢየሱስ ቀዳሚ ሆኖ ገብቶልናል። ቀዳሚ ሆኖ ገብቶ እኛም ወደ ጸጋው ዙፋን እንድንቀርብ አድርጎናል። የብሉይ ኪዳኑ ግን አገልግሎት ህዝቡ ያለው አደባባይ ነው። እንዲሁም ደግሞ በውስጠኛው ክፍል ያለው ካህኑ ነው። አንዱ ሊቀ ካህን ነው ወደ ውስጠኛው የሚገባው። የአዲስ ኪዳኑ ሊቀ ካህን ግን እሱ በገባ ጊዜ ሁላችንንም ይዞ ካህናት አድርጎ በፊቱ አስገብቶናል። በእግዚአብሔር ጸጋ ዙፋን ፊት እንድንኖር አድርጎልናል። ስለዚህ በዚህ ሊቀ ካህን ውስጥ ያለው አገልግሎት ፍጹም ነው፣ እረፍት ነው፣ ሰላም ነው። ወደዚህ የጸጋ አገልግሎት የጠራን፣ ወደዚህ ወደ ጸጋው ሕይወት የጠራን እግዚአብሔር የተመሰገነ ይሁን። በዚህ በተመረቀልን በሕያው መንገድ ገባን በሚለው መንገድ ላይ ስናየው አንድ ልናስበው የሚገባው ትልቁ ነገር አያችሁ፣ በብሉይ ኪዳኑ ወደ ቅድስተ ቅዱሳን መግባት አይቻልም። ሊቀ ካህኑ ቀድሞ ይመጣል። የራሱን ኃጢአት መጀመሪያ መስዋዕት አድርጎ ለራሱ መስዋዕት ያቀርባል፣ ራሱን ይቀድሳል። ምክንያቱም ፍጹም ስላይደለ ካህናቱ በውስጠኛው ክፍል ይጠብቁታል እስኪመጣ ድረስ። በሚገርም ሁኔታ ግን ቅዱስ የሆነው የአዲስ ኪዳኑ ሊቀ ካህን ስለ ራሱ የበግ ደም አያስፈልገውም። ቅዱስ ነውና፣ እሱ አምላክ ነውና የራሱን ስጋ የራሱን ደም ይዞልን በገባ ጊዜ ግን በአባቱ ዘንድ ጥያቄን የመለሰልን ነን። ከዚህ በኋላ በሱ ጽድቅ የምንኖር ነን፣ በሱ የምንድን ነንና በሱ ፊተኛ በሆነ ጊዜ ግን ሁላችንንም ይዞን ገባ ይላል። ወገኖቼ፣ የአዲስ ኪዳኑ ሊቀ ካህን በአባቱ ፊት በጸጋው ዙፋን ፊት የምንኖር አድርጎናል። ለዘላለም ከሱ ጋር የምንኖረው በክርስቶስ ኢየሱስ በመረቀልን በዚህ መልካም መንገድ ነው። ስለዚህ ይህንን መንገድ ሁል ጊዜ ልናስበው ይገባናል። ሌላ አማራጭ መንገድ ወደ አብ መግቢያ የለም፣ ወይ መዳን መንገድ ሌላ የለም። እውነት ኢየሱስ ነው። መዳን በኢየሱስ ነው። መንገድ ኢየሱስ ነው። ታላቁ ሊቀ ካህን ደሙን ስለኛ ያፈሰሰ የራሱን ስጋ ይዞልን የገባ እርሱ ክርስቶስ ኢየሱስ ነው። በዚህ መዳን ሁላችንም መዳናችንን ልንፈጽም ይገባናል። በዚሁ ልናገር የሚገባው ነገር ያለኝ ምንድን ነው? ማንም በኃጢአት ቢሆን፣ ማንም በበደለኝነት ስሜት ውስጥ ቢሆን፣ ማንም ምንም ኃጢአት ቢያደርግ በአብ ፊት የሚታይለት ክርስቶስ አለ። ስለሱ ደሙን ያፈሰሰ ኢየሱስ አለ። ልባችንንና ዓይናችንን ወደ ክርስቶስ ልናደርግ ይገባናል። ለሰው ልጆች ኃጢአት ደሙን ያፈሰሰ ኢየሱስ ብቻ ነው። ለሰው ልጆች ኃጢአት ስጋውን የሰጠን በሞቱ ያዳነን ኢየሱስ ብቻ ነው። በሱ እንጂ በሌላ በእግዚአብሔር ፊት ልንቀርብ አንችልም። ምክንያቱም ጽድቃችንን የሰራልን እርሱ ብቻ ነው። ኢየሱስ ሊቀ ካህናችን ብቻ ነው። በራሳችን ጽድቃችንን ልንፈጽመው አንችልም። በራሳችን ሩጫ፣ በራሳችን ድካም፣ በራሳችን በምንፈጥራቸው ሃይማኖቶች በእግዚአብሔር ጽድቅ ውስጥ ያለውን ጽድቅ ልናገኘው አንችልም። በእርሱ ዘንድ ያለውን ጽድቅ ልናገኘው የምንችለው ግን ጽድቃችንን በፈጸመልን በክርስቶስ ኢየሱስ ነውና ሁላችንም ልባችንን ወደ እሱ ልናነሳ ይገባናል። በዚህ አጋጣሚ ኃጢአተኝነት ስሜት የሚሰማችሁ፣ በደለኝነት ስሜት የሚሰማችሁ፣ እኔ እግዚአብሔር አይወደኝም፣ እንዴት ፊት ውስጥ ልቀርብ እችላለሁ የምትሉ፣ ዛሬም መንገዱ ክፍት ነው። የተመረቀው በር ክፍት፣ መንገድ ክፍት ነው። ለሁሉ መዳን ይሆን ዘንድ ኢየሱስ ለአንዴና ለመጨረሻ ጊዜ ራሱን ስለ እኔና ስለ እናንተ ሰጥቷል። ማንም ኃጢአትን ቢሰራ ከአብ ዘንድ ከእርሱ ጠበቃ አለንና ልባችንና ዓይናችንን ወደ እርሱ ልናነሳ፣ የጽድቅን እረፍት የሚሰጥ የኃጢአትን ይቅርታ ደግሞ የሚያደርግ እርሱ ነውና ዓይናችንን ወደ እርሱ ልናነሳ ይገባናል። እግዚአብሔር ይባርካችሁ።
ስቃይ ነፃ ወጥተናል፣ በሱ ስቃይ ጽድቅን ለብሰናል፣ በሱ ስቃይ ከአብ ታርቀናል፣ በሱ ቁስል ፈውስን አገኘን፣ በሱ ጭንቀት ሰላም ሆነልን፣ በሱ ውርደት እኛ ከበርን፣ በሱ መሞት ሕይወት በዛልን፣ በሱ ስቃይ ተፈውሰናል፣ በሱ ስቃይ ነፃ ወጥተናል፣ በሱ ስቃይ ጽድቅን